ኑሐሚን አባቷ በመኪና አደጋ እንደተጎዳና ሆስፒታል እንደገባ በሰማች ሰዓት እጅግ በጣም አዝና ነበረ። እናም አባቷ ኮማ ውስጥ እንደሆነና ሰው ገብቶ ማየት እንደማይችል ሲነገራት እቤት ቁጭ ብላ ኮርመት ብላ ተቀምጣ እያለቀሰች ነበረ። የእንጀራ እናትም ሂዳ ስትጠይቅ መግባት እንደማይቻልና በጣም እንደተጎዳ ይነገራታል። በዛም መሀል ወደ ቤት ትመጣና እጅግ በጣም አዝና እኔን ችግር ውስጥ ከቶኝ ሁሉም ችግር ደግሞ አሁን ወደ እኔ መጣብኝ፣ አይድል የመከራዬ፣ በዚህ ላይ ቤቱም ሊወሰድ ነው፣ ምንድን ነው የማደርገው እያለች እናትም የሚበላ የሚጠጣም እቤት ውስጥ እንደሌለ ታወራለች። እናም በዛ አጋጣሚ ኑሐሚንም እያለቀሰች ክፍሏ ቁጭ ብላለች። ኤደን ግን ውጭ ወጥታ ቆማ ቆይ ይሄ አረመኔ የሆነ ሰውዬ አንዱ በሞተ እያለች ስትማጸን እናቷ ከውስጥ ወደ ውጭ ስትወጣ ታገኛታለች። እናም እማዬ እንደ ቆይ ግን እኔ ምልሽ ይሄ ሰውዬ እንዴት ነው ስትላት፣ አይ ልጄ በጣም ታሟል፣ በጣም ተጎድቷል እና ኮማ ውስጥ ነው እኮ ያለው፣ ምንም ሰው ገብቶ ማየትም መጠየቅም አይችልም ተብሏል ስትል ትነግራታለች። ማለት እና ሊሞት ነው እና ታዲያ የገጨው ሰውዬ አልተያዘም እንዲህ መኪናው ስትላት፣ አይ ልጄ እሱ ራሱ ነው አሉ እንደ እብድ ዘሎ መኪና ውስጥ የገባበት፣ ስለዚህ ምንም ገጩ የሚያገባውም የሚመለከተውም ነገር የለም ትላታለች። እንዴ ይሄ እርኩስ አረመኔ የሆነ ሰውዬ የገባበት አውቆ እኛን እዚህ አደጋ ላይ ጎዳና ላይ ጥሎን ራሱን ለማዳን ከችግር ለማውጣት ነው አደለ እንደዚህ ያደረገው፣ ምን እንደው በሞተ ስትል ኑሐሚን ትሰማታለች። ኑሐሚንም በሩን ከፍታ ትወጣና ምንድን ነው የምትይው አንቺ ስትላት፣ አዎ ስለ አባዬ ነው የምታወሪው? አዎ ስለ አባትሽ ነው የማወራው፣ ምን ታመጫለሽ አንቺ ስትላት፣ እኮ ስለ እኔ አባት ስለ አንቺም አባት የኔ አባት ብቻ አይደለም እኮ ስትላት፣ አይመለከተኝም ላንቺ እንጂ አባትነቱ ለእኔ አባቴ አይደለም፣ እኔ እንደዚህ አይነት አረመኔና ጨካኝ አባት የለኝም ስትል ኤደን ለኑሐሜ ትመልስላታለች። ኑሐሚንም እጅግ በጣም ትናደድና ወስዳ በጥፊ ስትመታት፣ እንዴ ጭራሽ እኔን በጥፊ አንቺ ነሽ የኔን አባት እንደዚህ የምትይው ሲሆን እንደ ሰው ብትሆኝ እኑሮ ሄደሽ በጠየቅሽው ነበር። እናም በዛም መሀል እናት እባካችሁ እንደዚህ አትሆኑ፣ እዚህ ላይ የአባታችሁ መታመም እኔ ግራ ጋብቶኛል። እዚህ ጋር ደግሞ እናንተ እርስ በርሳችሁ እንኳን ሰላምና ፍቅር የሌላችሁ ምን ሆናችሁ ነው ግን? ኧረ እባካችሁ ሰላም ስጡኝ ስትል ዞር በይልኝ እማዬ፣ ይቺ ልጅ እገላታለሁ ስትል ኤደን ከእናቷ ጋር መገላገል ትጀምራለች። ከዛም ኑሐሚንም ዞር ትልና ከዛው ካጠገባቸው ቁማ አይን አይናቸውን ታያቸዋለች። አንቺ አባቴ እንኳን ሆስፒታል ታሞ ተኝቶ ሂደሽ አልጠየቅሽውም፣ ምንም ምንም ቢሆን እኮ ያሳደገሽ አባትሽ ነው ስትላት፣ እንደዛ አይነት አረመኔና ጨካኝ አባት የለኝም፣ እኔ ምን አገባኝ ስላንቺ አባት ለምን ድብና አይልም ስትላት፣ ለነገሩ አዎ እንኳን ሰው ያሳደገውን አባት አይደለም ባዳም ይጠየቃል። እንደናንተ አይነት ግን አረመኔና ጨካኝ አይቻላቅም ስትል ኑሐሚን በጣም ትናደድና ቆማ ትጠብቃታለች። እማዬ እባክሽ ዞር በይልኝ እቺ ልጅ ልምታት ስትላት፣ እባክሽ ኤደን እባክሽን ስትል እናቷም ትቆጣታለች። በዛ መሀል እንደውም ከእናንተ ጋር እዚህ ቆሜ ከመጨቃጨቅ ትልና ኑሐሚን በሩን ከፍታ ወደ ውስጥ ትገባና መኝታ ቤቷ ቁጭ ትላለች። እኔ ይኸውልሽ አሁን ምን አለበት ብትለቂኝና ይቺ ልጅ ብመታት ስትል ኤደን ለእናቷ ትነግራታለች። አንቺ ልጅ ይኸውልሽ ዝም በይኝ ዛሬ የእሷን ንዴት ሁሉ ከአንቺ ላይ እንዳልወጣብሽ ስትል የኤደን እናት ትናገራታለች። በዛም መሀል ኑሐሚ ከቤት በወጣችበት ሰዓት የተዋወቀችው ልጅ መኝታ ቤት በገባች ሰዓት ይደውልላታል። እናም እንዴት ነሽ ደህና ነሽ ወይ ሲላት፣ ቆይ አንተ ልጅ ግን ለምንድን ነው የምትደውልልኝ? እባክህን ስልክህን ዝጋልኝ፣ እኔ አትደውልብኝ፣ እኔ ለራሴ ችግር ውስጥ ነኝ፣ አንተ ዝም ብለህ ትደውላለህ ወደ እኔ፣ እባክህን አትደውል ስትል ግር እንዴት ታዲያ ምን ችግር አለው ስትል፣ በቃ ከዚህ በኋላ እንዳትደውል በዚህ ስልክ ትልና ጆሮ ላይ ትዘጋበታለች። እሱም ግራ ይጋባና እየሳቀ ስለነበረ hello hello ሲል ስልኩ የለም። መልሳ ያንን ስልክ አሁንም ይደውላል። በዛን መሀል ስልኩን ከማንሳቷ በፊት ኤደን ትመጣና እያናገረቻት ነበር። ቆይ አንቺ ልጅ ግን ቆይ ምን ልታደርጊ ነው ክፍሌ የመጣሽው ስትላት ከዚህ ቤት ውጭልኝ፣ ልብስሽን ይዘሽ ሂጂ ትላታለች። እሺ እወጣላችኋለሁ፣ አንዴ ትተይኝ ልብሴን እስከማነሳሳ ድረስ ስትላት እንዴት ነው የምተውሽ? አንቺ ልጅ ልጅ ከዚህ ቤት ለቀሽ ውጭልኝ። አባትሽም ይኸውልሽ ቤታችን አስወርሶት ነው ራሱን ለማትረፍ ራሱን ለማዳን ሲል መኪና ውስጥ የገባው። ስለዚህ አንቺም ከዚህ ቤት ውጪ ስትል ኤደን ኑሐሚን ትናገራታለች። እናም እሺ አሁን ትታገሽኛለሽ፣ ይችን የቀረችኝን 15 ቀንም ይሁን ምንም በሰላም መኖር እፈልጋለሁ እቤቴ ውስጥ። ስለዚህ ውጭልኝ አንቺ ዲቃላ ስትላት በጣም ትናደድና እሻውን ከክፍሌ ውጭልኝና ልብሴን አስተካክዬ ስጨርስ እሄድልሻለሁ ትላታለች። እንደውም እኔ ነኝ የማወጣልሽ እቃሽን ትልና እቃዋን ልብሶቿን ከሳጥን ውስጥ ታወጣና ልብሶቿን አልጋ ላይ ትበትናቸዋለች። ቆይ ምን እያደረግሽ ነው ግን ስትላት በዛም መሀል የፈለኩትን ማድረግ መብቴ ነው፣ ቤቴ ነው ትላታለች። በዛ መሀል ኑሐሚን በጣም ትናደድና ይኸውልሽ ከዚህ በኋላ ግን አንቺ ልጅ በርቼ ጦስ እንዳትሆኝብኝ እያለች እያለ በዛን ሰዓት በጥፊ ልትመታ ስትል ልጁ ይደውልላታል። እናም ቆይ አንቺ ግን ለምንድን ነው በስልኩን የምትደውይ? ለምን ዘጋሽብኝ ሲላት፣ ቆይ አንተ ግን ከኔ ምን ፈልገህ ነው የምትደውለው ስትለው፣ ኤደን ለካ ጅንጀናም ጀምረሻል፣ ከዱርዬ ጋር ማውራት ጀምረሻል ስትላት፣ ስልኩን ሳትዘጋው ኑሐሚን ከእሷ ጋር መጨቃጨቅ ጀመረች። አንዳንድ ስትል ስልኩን አልጋ ላይ ተወረውረውና ሁለቱ መደባደብ ጀመሩ። ድምጻቸውን እየሰማ እሱ ቀልድ መስሎት ኧረ ምን ሆናችሁ ነው ተው ሲል ጩኸታቸውን በሚሰማ ሰዓት ሁለቱ ሲደባደቡ ሁሉ ነገር ያዳምጣል። እሱም ግራ ተጋባና ስልኩን እንዲህ ምንድን ነው hello ኑሃሜ ኑሃሜ ስል የሚያነሳለት የለም። እሱም ትቶ ወደ በሩ ጋር መሄድ ጀመረ። እነሱም ጨርሰው ሁሉም ተደባድበው ከጨረሱም በኋላ ተነስታ ስልኩን መልሳ በመሀል እናታቸው መታ ትገላግላቸዋለች።